ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። አሁን ደግሞ ካሮት በፎሶሊያ እንዴት እንደሚሰራና ግብአቶቹ እዚህ ጋር ያሉት ሽንኩርት፣ ቃሪያ፣ ጨው፣ ዘይት ይሄ ብቻ ነው እና ፎሶሊያው ይሄ ነው፣ ካሮቱ ይሄ ነው። ከዛ እንዴት እንደሚሰራ እንግዲህ ቅደም ተከተሉን ታዩታላችሁ። እንግዲህ አሁን እንደምታዩት እዚህ ጋር ተዘጋጅቶ ነው ያያችሁት። እኔ ሁሉንም አጥቤ አስተካክዬ ሁሉን ስራ ለማቅለል ብዬ ነው። ፎሶሊያውም ይኸው ተቀንጥሶ ዙሪያውን ሁሉም ይኸው ቆሻሻው ተለቅሞ እንደዚህ ሆኖ ነው እና አሁን ሽንኩርቱ ይሄ ነው። ከትፍን ማነው ሽንኩርቱን ከትፍና እየሰራሁኝ ያሳያችኋለሁ። አሁን ይኸው እንደምታዩት እንግዲህ ዘይት እየከተትኩ ነው። ገባ ማለት ነው። ትንሽ አሁን እዚህ ላይ ያደረኩበት ምክንያት ፎሶሊያ ቅባት ይፈልጋል ለመጠበስ፣ ውሃውን እንዳይተፋና እንትን መልኩን እንዳይቀይር ለዚህ ነው እንዲህ የምናደርገው። ይኸው እንግዲህ አሁን ሽንኩርቷ እንትን ብላለች፣ ካሮቱ ጋር እንዲበስል ነው። አሁን ካሮቱን እንጨምራለን። ትንሽ ይቺ ሞሰስ ስትል ፎሶሊያውን እንጨምራለን። በቃ ትንሽ እንትን ስላለ ፎሶሊያውን እንጨምረዋለን። አብሮ እንግዲህ ይዋሃዳል ማለት ነው። ይሄ ቀለል ባለ መንገድ ነው። ምንም ራስን ሳያጨናንቅ anytime የሚሰራ በቃ። አሁን ቃሪያችን በዚህ አይነት መልክ ይከተፋል። አሁን እንግዲህ እንደምታዩት ቃሪያችን ገባ ማለት ነው። ውሃ ስለሌለው ቃሪያው አሁን ቢገባ ውሃ ስለሌለው አይሞትም። ውሃ አልተጨመረበትም። እንደዚህ ነው ጥብስ የተደረገው። ስለዚህ አሁን ቃሪያው ቢገባ አይሞትም ማለት ነው። ይኸውላችሁ አሁን እንግዲህ እዩት እንዴት መልኩ ሳይቀይር ይኸው አያችሁ። እንደዚህ ነው። አሁን በስሏል። እሳቱን ማጥፋት ነው። ምንም ሳይሆን እንግዲህ እንደምታዩት ይችን የመሰለች እንግዲህ እንትን ያው አበባ የመሰለ በጤፍ እንጀራ ያው እንዴት እንደሚያምር